ሰበር የድል ዜና። የአገዛዙ እጅ ተቆረጠም፣ ትላልቅ መሳሪያዎች በህዝባዊ ኃይሉ ተማረኩም። የአገዛዙ አዋጊ ኮሎኔል በርካታ ሰራዊቱን በፋኖ በማስጨረሱ ምክንያትም ራሱን ማጥፋቱ ተሰማም። ህዝባዊ ኃይሉ በአስፈላጊ ሰዓትና ቦታ በከተሞች እየገባም አስደናቂ ኦፕሬሽን መፈጸሙም ለኦሮሞማው ሹማምንት ትልቅ የራስ ምታት ሆኗል። በክልሉ መቀመጫ ባህር ዳር ሰባታሚትም፣ ጎንደር ላይ አይምባና አዲስ ዘመን ከተማ ገብቶም በምክር አልሰማ ያሉ ዋራሙቻዎችን አጽድቶ በመመለሱ ታላቅ ድንጋጤ ፈጥሯል። የፋኖችን በትር በአውደ ውጊያ መቋቋም ያቃተው ወራሪው ኃይልም በላሊበላ ጥንታዊ ዋሻዎችን ሲደበድብም የደረሱ ሰብሎችንም ሲያቃጥል መሆኑ ተሰምቷል።
አንበሳው ወሎዬ የለህም ወይ ባገር? ቀብራራው ጎንደሬ የለህም ወይ ባገር? የዘመን ጠላት ወንዝን ሲሻገር።
ጤና ይስጥልን የሐናን አዲስ ቤተሰቦች፣ እንደምን አላችሁም? ልዩ መረጃዎቻችን ቀደም ብለን ማስደምጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜ ቆይታችሁ ከኛ ጋር ካደረጋችሁም ሙሉ መረጃውን በዝርዝር የምታደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩትም፣ ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በልዩ መረጃ ጥንቅራችን ቀዳሚ ወዳደረግነው አሁን እጃችን ወደ ገባው ሰበር መረጃ እንለፍም። ህዝባዊ ኃይሉ በምዕራብ ጎጃም ዞን እጅጋ ከተማ ላይ የብአዴን አመራሮችን በአፈሙዝ አለንጋ መግረፉ ተሰማም። የእጅጋ ከተማን ህዝብ ከመከላከያ ሰራዊቱ ጋር በመሆንም ሲገሉና ሲያስገድሉም ሲዘርፉና ሲያዘርፉ የነበሩ የብአዴን ተላላኪ አድማ ብተናዎች ላይም ደመላሾቹ የበላይ ዘለቀ ልጆችም ለዛሬ አጥቢያ ላይ ሌሊቱን በወሰዱት እርምጃም ከ15 በላይ የሚሆኑትን የእሳት ራት አድርጓቸዋል የተባለው። ከተገደሉት በተጨማሪ በርካታ አድማ ብተናዎች የቆሰሉ ሲሆንም ብአዴንም ለማገልገል የወሰኑበትን ጥቁር ቀን እየረገሙ የጣር ድምፅ እያሰሙ ማደራቸውን ነው ምንጮች ያረጋገጡትም። በቡሬና በቆጬ ከተማ መካከል ልዩ ስሙም ቃቢያ በተባለ ቦታ ላይ ዛሬ ማለዳውን ያገዛዙ ዙፋን ጠባቂ ወታደሮችም የጥቃት ናዳ ወርዶባቸዋል ተብሏል። ክንዳቸው እንደ ኤርትራ እሳተ ገሞራ የሚፋጀው የጎጃም ፋኖችም ክንዳቸው እንደ ኤርታሌ እሳተ ገሞራ የሚፋጀው የጎጃም ፋኖችም ማርፈጃውን ቃቢያ በተባለ አካባቢ በወሰዱት እርምጃም 42 አማራ ጠል ያገዛዙ ወታደሮችም ወዲያውኑ ሲገደሉም በርካቶች ደግሞ መቁሰላቸውን ነው ምንጮች ያረጋገጡትም። በዚህ ጥቃት ከተገደሉት አማራ ጠል ወታደሮች በተጨማሪም ተሳፍሮበት የነበረው ታታ ባስ ሲወድም ዲሽቃ ተጠምዶባቸው የነበሩ ሁለት ፓትሮሎች ተማርኳልም ነው የተባለው። ይህ በእንዲህ እንዳለ አለማየሁ መርዳ የተባለ አዋጊ ኮሎኔል በርካታ ሰራዊቱን በማስጨረሱ ምክንያትም ራሱን ማጥፋቱ ተሰማም። አለኝ የሚለውን ሰራዊት አማራ ክልል ያስገቡ አገዛዙም በፋኖ ብርቱ ክንድ መራሩን ሽንፈት መጎንጨቱም በአዋጊዎቹ ዘንድ ታላቅ ጭንቀት ፈጥሯል። የጎጃም ጠቅላይ እዝ ምዕራባዊ ግንባር በወሰደው ከፍተኛ መብረቃዊ ጥቃትም ከባድ ሽንፈት ያስተናገደውም ኮሎኔል አለማየሁ መርዳም ተስፋ በመቁረጥ በያዘው ሽጉጥ ራሱን ማጥፋቱን ነው ከስፍራው የደረሱ መረጃዎች የሚያሳዩትም። የሲፈጠር ያዩ የሰራዊቱ አባላት ከፍተኛ መደናገጥ ውስጥ መግባታቸው የታወቀ ሲሆን አብዛኞቹ ለፋኖ እጃቸውን እየሰጡ እንደሆነም ታውቋል። የተቀሩት ደግሞ በምክትል ሻለቃ ያደታ ታደሰ እየተመሩ ውጊያው መቀጠላቸው ነው የተነገረው። በጎጃም እየተደረገ ባለው ውጊያም የመንግስት ጦር ክፉኛ መመታቱም በአራት ኪሎ ታላቅ ጭንቀት ፈጥሯል። ወደሚቀጥል መረጃ ስናመራ በትላንትናው የመረጃ ጥንቅራችን የኦሮሙማው ብልጽግና ፊት አውራሪ ኦቦ ሽመልስ አብዲሳም ፋኖን በሬሽንን መርዘው የሚል ሀሳብም በግምገማ መሀል ማቅረቡ ነግረናችሁ ነበረም። የአራት ኪሎ የመረጃ ሾላኪዎች ያረጋገጡት ምስጢራዊ መረጃ እንደሚያሳየውም ፋኖን በድሮንም በመድፍም በከባድ መሳሪያም ከብዙ መቶ ሺህ ወታደሮች ጋር አሰልፎ ማሸነፍ ያልቻለው ኦህዴድ መራሽ ብልጽግና በእነ ሽመልስ አብዲሳ ትዕዛዝም የተመረዙ ወታደራዊ ምግቦችን ከተወሰኑ መሳሪያዎች ጋርም በተለያዩ የአማራ ክልል አካባቢዎችም በፋኖ እንዲማረኩ እናድርግና እንመርዛቸው ብሎ መምከራቸው ነው የተነገረው። ይህንኑ መረጃ የሚያጠናክር ምስጢራዊ መረጃም አሁን ከናዝሬት ምንጮቻችን ደርሶናል። እንደ መረጃው ምንጮች ከሆነም አዳማ ብራዘርስ የምግብ ማቀነባበሪያ የሚሰሩም የበታች ሰራተኞችም ከሮብ ጀምሮ እስከ ሰኞ ድረስም ባለስልጣናት ይመጣሉ በሚልም እረፍት እንዲወስዱ መደረጋቸው ነው የተነገረው። ይህም የኦሮሙማ ብልጽግና ሰዎችም የምግብ ማቀነባበሪያ ፋብሪካዎች ጉብኝትም ሾልኮ ከወጣው መረጃ ጋር መገጣጠሙም የሚያመላክተው አንድ ነገር ሊኖር እንደሚችልም ነው ምንጮች የሚጠቁሙትም። ለማንኛውም በምርኮ የሚገኙ ሬሽኖችም እጅ ለሰጡ ሳይሆን በውጊያ በተኩስ ልውውጥ ለሚማረኩም የሰራዊት አባላቱ ምግብነት የሚውል ይሆን ተብሏል። በዚህ ወደ ተከታዩ መረጃችን እንለፍም። የአማራ ህዝባዊ ኃይል ፋኖ በሌል መንገድ ላይ መጓዙን ቀጥሎበታል። ህዝባዊ ኃይሉ በአማራ ክልል በደፈጣ ጥቃትና በዘመቻ ጃዊሳ የኦነጉ መከላከያ ላይ ከሚያደርስ የደፈጣ ጥቃት በላይ ለአገዛዙ አሰርጋጆች ትልቅ ስጋት የፈጠረውም ህዝባዊ ኃይሉ በአስፈላጊ ሰዓትና ቦታም በአገዛዙ ስር ባሉ ከተሞች ጭምር ገብቶ የሚፈጽማቸውም ተላላኪዎችን የማጽዳት ኦፕሬሽኖችም ባህር ዳር ለቀሩት የብአዴን ሾመኞች እንቅልፍ ነስተዋቸዋል ነው የተባለው። ፋኖ ከዚህ ቀደም በተደጋጋሚ ጊዜም ወደ ቀልባቸው እንዲመለሱም ለቆራሽ እንጀራ ብሎ ህዝባቸውን እንዳያሰጉም ማስጠንቀቂያ ከአንዴም ሁለት ሶስት ቢሰጣቸውም አልሰማም ያሉ ያገዛዙ ምንጣፍ ጎታቾችን ባሳቻ ሰዓት እየገባ የሚያጸዳውን አጽድቶም ያገዛዙን ተላላኪ የነበረውን ባንዳ ሁሉም በልኩ ከርክሞ ማስተካከል ያለበትን ሁሉ አስተካክሎ መልሶ መውጣቱን በሚገባ ተክሎበታል። የአማራን ህዝብ እያስጠጋ የሚዘልቅ ባንዳ የለም ያለው ህዝባዊ ኃይሉም የአብይ አህመድ ኮማንዶ በብዛት በሚንቀሳቀስበትም በክልሉ መቀመጫ ባህር ዳር ሰባታሚት ላይ ያገዛዙ ቀኝ እጅ ሆኖም የደህንነት ስርዓት ስራ የነበረውንና ወደ ጢስ አባይ የሚያገዛዙ ኃይል እንዲገባም ትልቅ ሚና የተጫወተውን አማራ ሙሉቀን የተባለውን ባንዳ አጽድቶታል ነው የተባለው። በተመሳሳይ ጎንደር አዲስ ዘመን ላይ በተደጋጋሚ ሲነገረው አልሰማ ብሎም መንገድ ሲጠቁም መረጃ እያሰለለ ሲያቀብልም ህዝብን ሲያጠቃ የነበረው የሚኒሻ ጽሕፈት ቤት ኃላፊም እስከ ወዲያኛው ተሸኝቷል። በማዕከላዊ ጎንደር አይምባ ከተማም ሲመከር አልሰማ ብሎም ከመከላከያ ጋር ሆኖ ህዝብን ሲያስገድል የነበረውም ጠብደል የብአዴን ባንዳም ወደማይመለስበት ተሸኝቷል ነው ያሉት እነዚሁ የአውደ ውጊያ መረጃ ምንጮችም። ምንም እንኳን ህዝባዊ ኃይሉ ፋኖም ባንዳውን ከንጹሐን ለይቶ በመምታትም ኦፕሬሽኑን በተሳካ ሁኔታ እየፈጸመ ቢሆንም ጨፍጫፊው የብርሃኑ ጁላ ጦር ግን ፋኖች ይገኙበታል በሚልም አሁንም ከኑ ጋር ያለህ መጫ ብረቶ ቀጥ እንዲል የሞኝ ቀልድ በአየር ላይ በድሮን ጥቃት ንጹሐንን መጨፍጨፍ፣ ቅርሶችን ማውደሙን ገፍቶበታል። የከባድ መሳሪያ ድምፅ እንዳይሰማ አይደለም ከባድ መሳሪያ እንኳን እንዳያልፍበት በተባለበትም በላሊበላ አሁንም ቅርሶችን ለማውደም ንጹሐንን ለመጨፍጨፍም በዚህም ህዝቡ በፋኖ ላይ ይነሳል በሚል ስሌትም አገዛዙ የድሮን ጥቃት ለመሰንዘር ዝግጅት ላይ መሆኑን የተነገረው። በላስታ አውራጃ ኮልመስካ አካባቢም የፋኖችን በትር መቋቋም ያቃተው ወራሪው የጠላት ኃይልም በዛሬው ዕለት ማውሪ እስጢፋኖስ በሚባልም ጥንታዊ የዋሻ ቤተ ክርስቲያንን ለማፍረስም እንዲሁም ጠፍላማይ በሚባል አካባቢም በደረሱ ሰብሎች ላይና በአርሶ አደሮች ላይ ፋኖች በማይንቀሳቀሱበት አካባቢም ከባድ መሳሪያና መድፍ እንዲሁም ሞርታር እየተኮሰ ሲሆን በከፍተኛ ደረጃ ሰብሎችን እያወደመ ይገኛል ያሉት የአካባቢው ምንጮችም አገዛዙ ይህም አልበቃ ብሎት ከድልብና ከጋሸና መስመርም ተጨማሪ ጦር እያንቀሳቀሰ ሲሆንም በአካባቢ ያለው ህዝብ ይበልጥ ጥንቃቄ እንዲያደርግም ተመክሯል። እንደ ምንጮች መረጃ ከሆነም አገዛዙ በተደጋጋሚ ጥቃቶችን የሚያደርሰውም ህዝብን በማማረርም በፋኖ ላይ እንዲነሳ በማሰብ ቢሆንም ሚስማር ሲመታ እንደሚጠብቀው ሁሉም ለጊዜው በወራሪው ኃይል በሚተኮሱ ጥቃቶች ከፍተኛ ውድመት እየደረሰ ቢሆንም ትግሉን ግን በፍጥነት ህዝባዊ እያደረገ ይገኛል። ይህ በእንዲህ እንዳለ በህዝብ ጠሉ የሆነው ቅጥር አማካኝነትም በህዝቡ ላይ ጉዳት እየደረሰ እንደሆነ መረጃው የደረሰው የላስታ አውራጃ ጀነራል አሳምነው ጽጌ ብርጌድም በህዝቡና በሰብሉ ላይ እየደረሰ ያለውን ጉዳት ለመቀነስና ጠላትን ለመቅበርም ስልታዊ የማጥቃት እንቅስቃሴ ለማድረግ ማቀዱ ነው የተነገረው። በዚህም ጨካኙ አገዛዝ የድሮን ጥቃት ሊፈጽም ስለሚችል በተለይ በገበያ አካባቢም ወገን በብዛት እንዳይንቀሳቀስም ነው ጥሪ የቀረበው። ከዚህም በተጨማሪ ማንኛውም ተሽከርካሪም በየትኛውም አቅጣጫ ምንም አይነት እንቅስቃሴ እንዳያደርግም አሳስቧል። አንኮ ቡሬ በተገኘ መረጃ ደግሞ ከቡሬ የገባው ሰራዊት በሽንዲ ከተማ ከትሊሊ የተነሳው ደግሞ በአችኪ የገጠር ቀበሌ ላይ በንጹሐን ላይ ተኩስና ውጊያ መክፈቱ ነው የተነገረው። ለአገዛዙ አሸርጋጆች ትልቅ ስጋት የፈጠረው ህዝባዊ ኃይሉ በአስፈላጊ ሰዓትና ቦታም በአገዛዙ ስር ባሉ ከተሞች ጭምር ገብተው የሚፈጽማቸው ተላላኪዎችን የማጽዳት ኦፕሬሽኖችም ባህር ዳር ለቀሩት የብአዴን ሾመኞች እንቅልፍ ነስቷቸዋል ነው የተባለው። ፋኖ ከዚህ ቀደም በተደጋጋሚ ጊዜ ወደ ቀልባቸው እንዲመለሱም ለቁራሽ እንጀራ ብሎ ህዝባቸውን እንዳያሰጉም ማስጠንቀቂያ ከአንዴም ሁለት ሶስት ቢሰጣቸውም አልሰማም ያሉ ያገዛዙ ምንጣፍ ጎታቾችን በሳቻ ሰዓት እየገባ የሚያጸዳውን አጽድቶም ያገዛዙን ተላላኪ የነበረውን ባንዳ ሁሉም በልኩ ከርክሞም ማስተካከል ያለበትን ሁሉ አስተካክሎ መነሶ መውጣቱን በሚገባ ተክሎበታል። የአማራን ህዝብ እያስጠቃ የሚዘልቅ ባንዳ የለም ያለው ህዝባዊ ኃይሉም የአብይ አህመድ ኮማንዶ በብዛት በሚንቀሳቀስበትም በክልሉ መቀመጫ ባህር ዳር ሰባታሚት ላይ ያገዛዙ ቀኝ እጅ ሆኖም የደህንነት ስራ ሲሰራ የነበረውንና ወደ ጢስ አባይ የሚያገዛዙ ኃይል እንዲገባም ትልቅ ሚና የተጫወተውን አማራ ሙሉቀን የተባለውን ባንዳ አጽድቶታልም ነው የተባለው።